በካሊፎርኒያ ያሉ የአየር ሁኔታ ትንበያ ባለሙያዎች በሎስ አንጀለስ ዙሪያ ያለውን የእሳት ቃጠሎ እንዲቀሰቀስ ምክንያት የሆነው ኃይለኛ ንፋስ በዚህ ሳምንት እንደሚኖር አስጠንቅቀዋል። የእሳት አደጋ መከላከያ ሰራተኞች በበኩላቸው በሶስት አካባቢዎች የተነሱ እሳቶችን ለመቆጣጠር ጥረት በማድረግ ላይ ይገኛሉ። ባለስልጣናቱ ቅዳሜና እሁድ በአንጻራዊነት የተረጋጋ ንፋስ የነበረ ቢሆንም ሳንታ አና የተሰኘው ኃይለኛው ንፋስ ከእሁድ ምሽት እስከ ረቡዕ ድረስ እንደገና እንደሚነሳና በሰዓት 60 ኪሎ ሜትር እንደሚጓዝ አስጠንቅቀዋል። ከንፋሱ መነሳት በፊት በከተማው ዳርቻ እየተቃጠሉ ያሉትን የፓሊሳድስ እና ኢተን እሳቶች በመቆጣጠር ረገድ የተወሰነ ለውጥ ታይቷል። የአካባቢው የእሳትና አደጋ ተከላካዮች ከሌሎች ስምንት ግዛቶችና ከካናዳ እንዲሁም ከሜክሲኮ በመጡ ቡድኖች እየታገዙ ይገኛሉ። የሎስ አንጀለስ ግዛት የሕክምና መርማሪ ቡድን እስከ እሁድ ድረስ በአደጋው ሕይወታቸውን ያጡ ሰዎችን ቁጥር ወደ 24 ከፍ አድርጓል። ቢያንስ ሌሎች 16 የደረሱበት እንደማይታወቅ ባለሥልጣናቱ ገልጿል። ከሟቾቹ ውስጥ 16ቱ ኢቶን የተሰኘው እሳት በተከሰተበት አካባቢ የተገኙ ሲሆን ስምንቱ ደግሞ በፓሊሳዲስ አካባቢ መሆናቸው ታውቋል። በሎስ አንጀለስ ዙሪያ ሶስት አካባቢዎች መቃጠላቸውም ቀጥሏል። በአሁኑ ጊዜ ትልቁ እሳት የሚገኘው በፓሊሳድስ ሲሆን 9307 ሄክታር መሬት ሲያቃጥል 11 በመቶውን መቆጣጠር ተችሏል። የኢቶን እሳት በትልቅነቱ ሁለተኛ ደረጃ ሲይዝ ከ5665 ሄክታር በላይ አቃጥሏል። 27 በመቶ በቁጥጥር ስር ውሏል። ከሞላ ጎደል በቁጥጥር ስር በዋለው በሐረስ እሳት 323 ሄክታር መሬት መቃጠሉ ታውቋል። እሳቱ በአሜሪካ ታሪክ አውዳሚው ለመሆኑ መቃረቡም ተገልጿል። የግል ትንበያ ተቋም አኩዌዘር በእሳት ቃጠሎ የተነሳ የደረሰው ኪሳራ ግምት ከ250 እስከ 275 ቢሊዮን ዶላር ሊደርስ ይችላል ሲል የቀድሞ ግምቱን በማሻሻል እሁድ ዕለት አሳውቋል። የእሳት አደጋ ሰራተኞች ትልቁን እሳት መቆጣጠር ቢጀምሩም ባለስልጣናት ግን ቀጣዮቹ ንፋሶች አደጋ ሊያስከትሉ የሚችሉ የንፋስ ሁኔታዎች ሊሆኑ እንደሚችሉ ገልጸው መላው የሎስ አንጀለስ ግዛት በእሳት ስጋት ውስጥ ይገኛል ሲል አስጠንቅቋል። እንዳለመታደል ሆኖ እስከ ረቡዕ ድረስ አንዳንድ አስከፊ የንፋስ ሁኔታዎች ወደሚኖሩበት ወደ ከፋ የአደጋ ጊዜ እንመለሳለን ሲሉ የፓሳዴና የእሳት አደጋ መከላከያ አዛዥ ቻድ አውግስቲን ተናግረዋል። አንዳንድ ለውጥ ብናስመዘግብም መጨረሻው አሁንም ቅርብ አይደለም ሲሉ አክለዋል። የሎስ አንጀለስ የእሳት አደጋ ኃላፊ የሆኑት ክሪስቲን ክራውሌይ በበኩላቸው የአደጋ ዞኖች አቅራቢያ ያሉ ነዋሪዎች ውጡ የሚል ትዕዛዝ ከተሰጠ ለመውጣት እንዲዘጋጁና መንገዶቹን ለአደጋ መከላከያ ሰራተኞች ክፍት እንዲያደርጉ ጠይቀዋል። የ67 ዓመቷ የቶፓንጋ ካኔን ነዋሪ አሊሰን ሁሱም እንደተናገሩት ከሆነም በአካባቢው የጀመረው አዲስ የእሳት ቃጠሎ በፍጥነት በቁጥጥር ስር ውሎ የነበረ ቢሆንም እሷና ጎረቤቶቿ የንፋስ ፍጥነቱ ከፍተኛ ሊሆን የሚችልበት ማክሰኞ እንዳስፈራቸው ገልጿል። ውጡ የሚለው ትዕዛዝ ወደ ጎን ብለው የቆዩት ሁሱም ትንበያው በሳምንቱ መጀመሪያ ላይ ከነበረው አንጻር ትንሽ የተሻለ ነው ብላለች። እሁድ ዕለት በሳን ፈርናንዴዝ እና በናሳ ጄት ፕሮፐልሽን ላብራቶሪ አቅራቢያ አዲስ የእሳት ቃጠሎ ተቀስቅሶ የአካባቢው ነዋሪዎች ስጋት ላይ ጥሏል። የእሳት አደጋ ተከላካዮች በአሜሪካ የጠፈር ምርምር ማዕከል እምብርት የሆነውና ከፍተኛ ምስጢራዊ ቴክኖሎጂ የከበበው የአንጀለስ ብሔራዊ ደን ውስጥ የተፈጠረ አዲስ እሳት እሁድ ዕለት በፍጥነት ማቆም ችሏል። ነዋሪዎች እንዲወጡ ከታዘዙባቸው አካባቢዎች ዘረፋ የፈጸሙ ቢያንስ 29 ሰዎች በቁጥጥር ስርም እንደዋሉ ተነግሯል። ሁለት ሰዎች ለመስረቅ ሲሉ የእሳት አደጋ ተከላካዮች መስለው ሲንቀሳቀሱም ተይዟል። የሎስ አንጀለስ ግዛት ፖሊስ የሆኑት ሮበርት ሉና እሁድ ዕለት በሰጡት ጋዜጣዊ መግለጫ በአካባቢው የሚገኙት 400 ወታደሮች ለማጠናከር ተጨማሪ የብሔራዊ ጥበቃ አባላት እንዲሰማሩ ጠይቀዋል። የካሊፎርኒያ ገዥ ጋቪን ኒውሶም 1000 ተጨማሪ የብሔራዊ ጥበቃ አባላት እንደሚሰማሩም በኋላ ላይ አስታውቋል። በማሊቡ አካባቢ በነበርኩበት ጊዜ የእሳት አደጋ ተከላካይ የሚመስል ሰው አየሁ። ተቀምጦ ስለነበር ደህና እንደሆነ ጠየቅኩት። በካቴና መታሰሩ አልገባኝም ነበር ሲሉ ሉና ለጋዜጠኞች ተናግረዋል። አለባበሱ ብቻ እንጂ የሚመስለው የእሳት አደጋ ሰራተኛ ባለመሆኑ ለሎስ አንጀለስ ፖሊስ አሳልፈን ሰጥተነዋል። ከቤት ውስጥ ሲሰርቅ ተይዟል። በስፍራው ያሉ ባልደረቦቻችን እንደዚህ አይነቶቹን እያስተናገዱ ነው ብሏል። በደቡብ ካሊፎርኒያ ግዛት 14,000 የእሳት አደጋ ተከላካዮች በ84 አውሮፕላኖችና በ1354 የእሳት አደጋ መኪናዎች በመታገዝ ላይ እንዳሉ ሉና ተናግረዋል። ከቤታቸው እንዲለቁ የተጠየቁ ሰዎች ቁጥር የቀነሰ ሲሆን ወደ 105,000 የሚጠጉ ነዋሪዎች አሁንም በግዴታ እንዲለቁ የታዘዙ መሆናቸውና 87,000 ደግሞ ማስጠንቀቂያ ተሰጥቷቸዋል። የፌዴራል የድንገተኛ አደጋ አስተዳደር ኤጀንሲ ኃላፊ የሆኑት ዲን ክሪስዌል እሁድ ዕለት ለሲኤንኤን እንደተናገሩት አሁንም ከፍተኛ ስጋት አለ ብሏል።
ብዙ ሰዎች ወደ አካባቢው ተመልሰው ቤታቸውን ለማየት እንደሚፈልጉ አውቃለሁ፣ ነገር ግን ንፋሱ በሚነሳበት ጊዜ በየትኛው መንገድ እንደሚጓዝ አይታወቅም ብለዋል። የሎስ አንጀለስ ፖሊስ ኃላፊ ጂም ማክዶኔል በሳምንቱ መጨረሻ አካባቢ ለተፈናቀሉ ነዋሪዎች ቤታቸውን እንዲመለከቱ የተገደበ ፈቃድ ተሰጥቶ ነበር። በኋላ ላይ ግን ባልደረቦቻቸው ሁሉም ነዋሪዎች እንዳይመለሱ እየከለከሉ መሆናቸውን ተናግረዋል። ባለስልጣናት የሰው አልባ አውሮፕላን ባለቤቶች በእሳት አደጋው አካባቢ እንዳያበሩ ተደጋጋሚ ትዕዛዝ የሰጡ ሲሆን፣ አንድ ሰው አልባ አውሮፕላን ወሳኝ ከሆነ አውሮፕላን ጋር በመጋጨቱ መረጃ እያሰባሰቡ ይገኛሉ። አንድ ትንሽ ሰው አልባ አውሮፕላን ሐሙስ ዕለት የእሳት አደጋ መከላከያ አውሮፕላኖች ተጽዕኖ ፈጣሪ ከሆነና ሱፐር ስኮፐር በመባል ከሚታወቀው አውሮፕላን ጋር በመጋጨቷ ኤፍቢአይ ፎቶዋን አጋርቷል። አውሮፕላኑ ለተወሰነ ጊዜ ቆሞ ከስራ ውጭ እንዲሆን ተገዶ ነበር ተብሏል። ባለስልጣናቱ ተጎጂዎችን ተጠቅመው ለማጭበርበር የሚሹ አካላት መኖራቸውንና የዋጋ ጭማሪ ሲያደርጉ የተገኘ ማንኛውም ሰው በሕግ እንደሚጠየቅም ጠንከር ያለ ማስጠንቀቂያ ሰጥቷል። ይህ በእንዲህ እንዳለ በካሊፎርኒያ ገዥ ኒውሶም እና በተመራጩ ፕሬዚዳንት ዶናልድ ትራምፕ መካከል ያለው አለመግባባት አሁንም እንደቀጠለ ነው። ጥር 12 ላይ ዋይት ሃውስ እንደሚገቡ የሚጠበቁት ትራምፕ እሳቱን አደጋ ስፍራ እንዲጎበኙ ጥሪ ቢቀርብላቸውም ብቃት የጎደላቸው ያላቸውን ፖለቲከኞች በሀገራችን ታሪክ ውስጥ ከታዩት አስከፊ አደጋዎች ለአንዱ ተጠያቂ አደርጋቸዋለሁ ብለዋል። ዴሞክራት አባሉ ኒውሰም በበኩላቸው ስለ እሳቱ የተሳሳተ መረጃ እያሰራጩ ነው በማለት ትራምፕ ላይ ሰንዝረዋል። ይህ በእንዲህ እንዳለ በእሳት አደጋው ከሞቱ ሰዎች በተጨማሪ ከ12,000 በላይ መኖሪያ ቤቶችና ህንፃዎች በእሳቱ ተበልተዋል። ዛሬ ከስፍራ የወጡ መረጃዎች በእሳት አደጋው የደረሰው ኢኮኖሚ ጉዳት ወደ 150 ቢሊዮን ዶላር ከፍ ማለቱንም አመላክተዋል። በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ይህ ከባድ የሰደድ እሳት አደጋ ከቁጥጥር ውጭ ሆኖ በመቀጠል ወደ ተለያዩ አካባቢዎች እየተስፋፋ መሆኑም ተገልጿል። ከባለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው በደረቅ ንፋስ እየተፋፋመ ያለው እሳት የማጥፋት ዘመቻው ያከበደው ሲሆን፣ ተጨማሪ ከ153 ሺህ በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡ ታዟል። እሳቱ አሁንም በርካታ ቤቶች ወደ አመድነት በመቀየር በሺዎች የሚቆጠሩ የእሳት አደጋ ሰራተኞችና በሚሊዮን የሚቆጠሩ ነዋሪዎችን እየተፈታተነ ይገኛል። የካልፋየር ባለስልጣን ቶድ ሆፕኪንስ ቀደም ብለው በሰጡት ጋዜጣዊ መግለጫ ላይ ከ8900 ሄክታር በላይ መሬት ላይ ጉዳት ካደረሰው የፓሊሳዲስ እሳት ውስጥ እስካሁን 11% መቆጣጠር መቻሉን አስታውቀው ነበር። እሳቱ በከፍተኛ ፍጥነት በሚጓዝ ነፋስ ከመታገዙ ጋር ተያይዞ አሁን በርካታ ስፍራዎችን ያቃጥላል በሚል የተሰጋ ሲሆን፣ በሎስ አንጀለስ ብቻ 153 ሺህ ሰዎች ከመኖሪያቸው ለቀው እንዲወጡ ታዘዋል። እሳቱ እየተጓዘበት ያለው ፍጥነት 57 ሺህ መኖሪያ ቤቶችና ህንፃዎችን ለአደጋ ማጋለጡም ነው የተገለጸው። ይህንን ተከትሎም ተጨማሪ 166 ሺህ ሰዎች ከመኖሪያቸው ለመልቀቅ በተጠንቀቅ ላይ እንዲሆኑ ትዕዛዝ መተላለፉም ተነግሯል። በእሳት አደጋው ሳቢያ ቅንጡ መኖሪያ ቤቶች ጨምሮ ከ12 ሺህ በላይ መኖሪያ ቤቶችና ህንፃዎች የወደሙ ሲሆን፣ በርካታ የመኖሪያ ሰፈሮች ሙሉ በሙሉ ወደ አመድነት ተቀይረዋል።